ጎንደር ማለት አሁን ነው። ጉድ እኮ ነው። ምን እየተካሄደ ነው ግን ይሄ ነገር? እኔ አልገባኝም በእውነት ቤተሰቦቼ፣ አይኔንም ማመን ከብዶኝ፣ አይኔንም ማመን አቅቶኝ የአብርሽ YouTube channel ላይ ገባው። እራሱ አብርሽ ነው የፖሰተው። በጉጉት ሲጠበቅ የነበረው ዛሬ ማታ ብሏል። በጉጉት እየተጠበቀ ነበር እንዴ? የአብርሽና የፍቅር ጉዳይ በጉጉት ሲጠበቅ ነበር። ቤተሰቦቼ፣ እኔ አልጠበቅኩም። እኔ በጉጉት ስጠብቅ የነበረው የሩታንና የአብርሽን መታረቅ፣ አንድ መሆን፣ ይቅር ተባብለው እሷም ወደ ትዳሯ የምትመለስበትን ያንን ነበር እኔ በጉጉት ስጠብቅ የነበረውና የፍቅርንና የአብርሽን ነገር በጉጉት ስጠብቁ የቆያችሁ ልጆች አላችሁ። እስኪ በ comment ኣችሁ አሳውቁኝ። እውነቴን ነው ምላችሁና ገርሞኛል። ምን እየተካሄደ ነው? አብርሽ ትዳር እንደዚህ ነው እንዴ? ትዳር እንደዚህ ነው እንዴ? ሩታ እኮ እውነት ለመናገር እኮ ምንም ብታጠፋም እኮ ተጎድታ ነው ያለችው። ስሜቷ ፊቷ ላይ ይታያል እኮ አብርሽ፣ ምንም ብታጠፋ ማለት ነው። ከአንተ ደግሞ ይሄን አንጠብቅም። እውነት ከአንተ ይሄን አንጠብቅም ማለት ምንድን ነው የሚያገረሽብህ? ከድሮ ፍቅረኛ ጋር ስትገናኝ ምን ያገረሽባል? ወይንስ ድጋሜ ሩታ ማግኘት አትፈልግም? ትዳርን መመለስ አትፈልግም? እኔ አልገባኝም። እና እኛ እዚህ ስለ እናንተ እንደክማለን። ስንት እኮ የሚያደንቋችሁ የሚወዷችሁ አሉ አይደል እንዴ? ስለ እናንተ የሚታመሙ እኮ አሉ በየመዳም ቤት ስለሚወዷችሁ። ብዙ ነገር ሳይገባቸው ቀርቶ አይደሉም በመዳም ቤት ያሉ ልጆች የሚታመሙ ስለሚወዷችሁ እና ለእናንተ ክብር ስላላችሁ ነው። እናንተ ታዲያ ምን ነው ለተመልካች ክብር አጣችሁ? እንደዚህ ይደረጋል እንዲ? አብርሽስ ቢሆን በእውነት ገርሞኛል። ቤተሰብ፣ እኔ በፍጹም አልጠበኩም አብርሽን ከፍቅር ጋር እንደዚህ አይነት የህል ያተካሮ ትዳር አለ እንዴ? ዛሬ ደግሞ ሜሪ በምን አይነት ቪዲዮ ዛሬ እንግዲህ ይህን post አይታለች። በምን አይነት ቪዲዮ እንደሆነ ሜሪ ደግሞ ዛሬ የምትመጣው እንጠብቃለን በጉጉት። መቼም የእሷ ታሪክ ነው። ትናንት ድራማ ሰርታብናል። Faint ነቅላ አብርሽና ጽጌ ክስክስ ጫማን ያደርጉት ከዘበኛ ጋር ተመሳጥራ ብላ እንግዲህ የራሷ ድራማ ላይ ዘበኛዋንም አስገብታ ያለ ፈቃዱ ምን ያደርጋል እንጀራ ሆኖ ድራማ ሰርታብናለች ማታ አይደለ ከዳኒ ጋር። ዛሬ ደግሞ ምን አይነት ይህን post አይታ ደግሞ ምን አይነት ቪዲዮ ይዛ እንደምትመጣ አላቅም። ግን ከአብርሽ እውነት ነው የምላችሁ ቤተሰቦቼ እግዚአብሔርን አልጠበኩም። ከፍቅር ጋር እኔ በፍጹም አልጠበኩም። ምክንያቱም እዛ ጋር ለሩታ ምን አይነት ስሜት ነው የሚሰማት? ሩታ እኮ ያለችበት ስሜት ምንም ጥፋተኛ ብትሆንም ያለችበት ስሜት ጥሩ አይደለም። እኔ ትናንት አይቻታለሁ። ያለችበት ስሜት በቃ ጥሩ አይደለም። እና እቺ ልጅን እስከ መጨረሻው አብርሽ አይፈልግም። የ2 ቀን ጊዜ ሰጣት። ያ ጊዜ በቂ ነው። ሴት ልጅ እኮ በጣም ጊዜ ትፈልጋለች ወደ ራሷ ለመመለስ። ቤቷ ለመሆኗ ስህተት ነው። እዛ ሄዳ እንደዛ ማድረጓ ስህተት ነው። ግን አንተ ደግሞ ከሷ በትዕግስትም በብዙ ነገርም ትሻላለና አብርሽ የታገስከውን ጊዜ ታግሰ ሩታን ወደ ቤት ብትመልስና ነገሮችን ብታስተካክልና ከህይወት ማስፈልጉ ነገሮችን አውጥተ ትዳርን በጥሩ ሩታን ብትይዛ ብዬ ነበርና ያሰብኩት። በጉጉትም የምጠብቀው አንተንና ሩታን እንጂ ፍቅርንና አንተን አይደለም። አሁን ላይ አንተና የድሮ ፍቅረኛ ተገናኝታችሁ እዚች ላይ የበለጠ ሩታ ላይ እዚች ልጅ ላይ ምን አይነት ነገር ነው የሚፈጥርባት? ነውስ ሩታን እስከ መጨረሻው አትፈልግም ወይ? በክቶክ ነው ቆርጦልህ ነው? ዋንስ ደግሞ ለእኛ ለተመልካች ክብር የላችሁም? ድራማ እየሰራችሁ ነው ወይ? በእኛ እየተጫወታችሁብን ነው? እና የእናንተን መታረቅ በጉጉት የሚጠብቁ ስንት የሚታመሙ በየመዳም ኩሽናው ስንት አሉ፣ ስንት። ምክንያቱም ስለሚወዷችሁ እንጂ ብዙ ነገር አጥቶ አይደለም። እንደውም ስደት ያሉ ልጆች ብዙ ነገር ያስተማራቸው ንቅት ያሉ ናቸው። ስንዴውን ከእንክርዳድ ለይተው መለየት የሚችሉ ልጆች ናቸው፣ አረብ ሀገር ያሉ ማለት ነው። እነሱ ምንም አይሸወዱም። ግን ስለሚወዷችሁ ስለሚያከብሯችሁ የእናንተን ትልቅ ደረጃ መድረስ፣ ጥሩ ነገር ላይ ትዳራችሁ ማየት፣ ሰርጋችሁስ ውሃ በላው እነዛ ማየት ይፈልጋሉ ስለሚወዷችሁ ነው። ተመልካች ላይ ጢባ ጢቤ የተጫወታችሁ ነው። የማይሆን ነገር እኮ ነው። ቤተሰብ እውነት ይቅርታ አድርጉልኝ። የማይመስል ነገር እኮ ነው። ፍቅር እንደዚህ ነው እንዴ? ትዳር እንደዚህ ነው እንዴ? ትዳር ባንዴ ተገልብጣችሁ ያንን ሰው ትታችሁ የእልህ ነው እንዴ? የፉክክር ቤት ሳይዘጋደር አይነት ነገር ነው እንዴ ትዳር? እንደዚህ አይነት ትዳር አለ እንዴ? እና አብርሽ ተመልካች እንዳያዝንብ፣ እውነት እንዳያዝንብ። ፍቅርም እንደዚህ አይነት ስህተት ትሰራለች ብዬ አላስብም። እንደ ሴት ሆና መጀመሪያ የሄደ ሰው ለምን ተመልሶ ይመጣል ወደ ህይወቷ ሲጀመር ለድጋሚ ማለት ነው። እና ፍቅርም እንግዲህ ዛሬ ተቃውሞ ይደርስብሻል የሚወዱሽ ማለት ነው ብዬ ነው ማስበው። አብርሽም እንደዛው የሚወዷችሁ ሰዎች እኮ ሊጠሏችሁም ይችላሉ። የወደዷችሁን ቦታ የሰጧችሁን ያህል ሊጠሏችሁ ይችላሉ። እኔ እንደው ማታ በሜሪ ተናድጄ ነበረ። አብርሽን በህዝብ ዘንድ ለማጥላላት ነው እንዲህ አብርሽ ደበደበን ያለችው ድራማዋን ብያለሁ። ምክንያቱም እንዳለ ትወና ስለሆነ ማለት ነው። ምንም የሚመስል ነገር ስለሌለው ማለት ነው። ምንም ሰው የሚያሳምን ነገር ስለሌለው ማለት ነው። እና አብርሽ ደግሞ የእሷን ተገርሜ ሳልጨርስ ሌላ መገረም ይዞ መጥቷል። እኔ አይኔን ሁሉ ቤተሰብ ማመን አቅቶኛል። እግዚአብሔርን ነው የምላችሁ ተገርም ያለው እውነት ከሆነ ያስገርማል። ግን በዚህ አጋጣሚ ያው ሩታዬ ትጎዳባለች፣ የበለጠ ትጎዳባለች። ያለችው ሰው ጋር ተጠግታ ነው፣ እናት ጋር አይደለችም። እናት ውስጥ ተሸሽጋ አይደለም፣ እናት አይዞሽ የምትላት ነገር አይደለም። እና ነገር የምታበርድ ሳትሆን ነገር የምታቀጣጥል ቦታ ላይ ነው ሴት ልጅ ጋር ያለችው ሜሪ ተብዬዋ ማለት ነው። እና ይህን እያወቅ እንዴት ለሜሪስ እንዴት ክፍተት ትሰጣለህ? የእልህ ትዳር አለ እንዴ? የፉክክር ትዳር አለ እንዴ ሲጀመር? እና ለማንኛውም ቪዲዮ ምንድን ነው የሚለውን እጠብቅና በዛው ላይ እመጣለሁ ማለት ነው ቤተሰቦች። እኔ ግን ተገርም ያለው ብዙዎቻችሁ ተገርማችኋል። እኔ አይኔም ሁሉ ማመን አቅቶኝ አብርሽ አይደለም ብዬ ሁሉ ገብቼ check አድርጌያለሁ። ራሱ አብርሽ ነው በጉጉት ስትጠብቁ ሲጠበቅ የነበረው ዛሬ ማታ ብሏል። ምን እንደሆነ በጉጉት እንደ አንድ አይነት በአንድ አይነት እንደ ሩታ ለብሰው አግባብ ነው። እኛ ላይ ድራማ እየሰራችሁ ነው። አናሳዝንም? ታርቁ አብርሽ ተው፣ ሩታዬ ወደ ቤትሽ ግቢ፣ አብርሽ እንደዛ ልጅ አይደለም እያልን እየተሟገትን በእጃዞር ሌላ። ኧረ ይደብራል፣ በእውነት ይደብራል።